ግን አደይ ሰላም ነሽ? ፊትሽ ምንም ልክ አይመስልም።
ለልዬ ዴቭ ሊስመኝ ነበር።
ምን?
አዎ፣ ቀለበቱ ይሁን ተንበርክኮ አላሳፍረውም ብዬ ይሻልኩት፣ ግን እሱ ሊስመኝ ሞከረ።
እሺ ታዲያ አንቺ ምን አልሽ?
እንዲያወራ አልፈቀድኩለትም፣ ትቼው መጣሁ። አንቺ ትስቂያለሽ አይደል? እኔ እኮ ጨንቆኝ ነው አንቺ ጋር የመጣሁት።
እሺ በቃ አደይ አልስቅም። ግን አንቺ ለምን እንደዚህ ተሰማሽ? ማለት ቀለበት ማድረጉ አላስደሰተሽም እንዴ? ግን እኮ ዴቭ እንደዚህ የሚያደርገው እንደሚወድሽና እንደሚያከብርሽ ሊያሳይሽ ነው። እና ደግሞ በተጨማሪም ወደፊት ሊያገባሽ እንደሚፈልግ እያሳይሽ ነው።
እሱስ እሺ ይሁን ለልዬ። ቆይ መሳሙንና ልብስ መውለቁን ምን አመጣው?
ምን? ዴቭ ልብስሽን ለማውለቅ ሞከረ? ቆይ የት ነበራችሁ?
አዎ ለልዬ፣ ሆቴል ውስጥ ነበር። ስንገባ አይኔን አስሮት ነበር። አይኔን ሲፈታልኝና ስገልጠው ያየሁት ነገር ግን በአበባ የተንቆጠቆጠ አልጋና ወይን ነበር። ለልዬ በጣም ፈርቼ ነበር።
ቆይ ዴቭ ምን ነክቶት ነው? አልቸኮለም ግን?
በጣም ለልዬ፣ መጀመሪያም ጨንቆኝ ነበር። አሁን ደግሞ የባስ እየጨነቀኝ ነው። ከዴቭ ጋር የሆንኩት እንደዚህ ለመባለግ ከሆነ በቃ ሁሉም ነገር ጥንቅር ብሎ ይቅር።
ወይኔ አደይ፣ ወይኔ አደይ፣ ምስኪን የኔ ቢጤ። በቃ ቀለበቱን አስሮላት ምናምን በቃ በዛው ወደ ስራዋ ወደ ቤት የምትመለስ መስሏን ነበር። አይ ወንዶች ግን የሚያቻኩላችሁ ነገር አልጋ ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የአደይን ድራማ ይዤላችሁ መጥቻለሁኝ። የአደይ ድራማ ግራ ገብቷታል። ቀለበቱን እሺ ስለሚያፈቅረኝ ነው ብላ ተቀብለዋለች። ግን ደግሞ የዴቭ ሁኔታ አስፈርቷታል። እስከ ዛሬ እንደዚህ ነው ብላ አልጠበቀችም ነበር። ዴም በስነ ስርዓት በቃ ፍቅረኛው ከሚወደኝና ስለሚያፈቅረኝ እሱም ደግሞ እንደዚህ የተንዘላዘለና ጋጠ ወጥ አይነት ባህሪ ስለሌለው በስነ ስርዓት ያችን ደካማ እናቴን በቃ ጠይቆ ሽማግሌ ልኮ በወግ መማረጉ ያገባኛል ብላ አስባ ነበር። ምስኪን የኔ ቢጤ የከተማ ወንዶች እንደ ገጠሩ ባህል እንዳልሆኑ አላወቀችም ነበር። ቀለበቱን አስሮ አብሮ ለመተኛት ፈልጎ ነበረ፣ ግን አልተሳካለትም። እሷም ፈርታ ሩጣው ጥላው ሩጣ ወጥታለች። እሱም ግራ ገብቶት ተከትሏል። በዛው station ኑ እሱ ሌላ ነበር ያሰበው። ጥሩ ምሽት እናሳልፋለን፣ ደስ የሚል ምሽት ይኖርናል ብሎ በሰፊው አእምሮ ውስጥ ስሎ ነበር አስቀምጦ የወጣው ከቤት። ግን እንዳሰበውና እንደፈለገ ስላልተሳካለት እሱም ለራሱ ደብሮን ነበረ። ምን እንደሚያደርግ ግራ ገብቶት ያቺ ቅጥ አምባሯ የጠፋች የኤዱ ጓደኛ መታለች። እሷም ስለምታፈቅረው በቃ ለምንድን ነው ፊት የነሳኝ እንደዚህ እየፈለግኩት እያለ ብላ class ኡ ወዲያ ለመለጠፍ ሞከረች። ስነ ስርዓትሽን ይዢ ከዚህ ከ class ውጪ ብሎ ኮስተር ብሎ ቢያስወጣትም እሷ እንደዚህ ይዋዛ አልነበረችም። ፍቅር መታ ምን እንደሚያጨቃጭቃቸው እሷስ ደግሞ ዝም የሚያስለጥፋት ነገር ምንድን ነው ብላ ለመጠየቅ ወደ ክላሳቸው ገብታለች። ፍቅር ተብዬዋም ስለምታፈቅረው ይች ልጅ በሰላሟ እንዲህ ጠጋ ጠጋ አላበዛችም፣ የሆነ ነገር ማስባለች። አንቺ ምን አስበሽ ነው እዚህ ውጪ ብትላትም አልወጣም፣ ደግሞ ዴቭን ፈልጌ ነው፣ ማናችሁም እዚህ ቤት ማንን ፈልጌ አይደለም አልወጣም ብትላትም ዴቭ ጎትቶ ሁለቱንም አስወጥቷቸዋል። ግራ ቢገባት ከልቧ የምትወደው ወዳጇ ለምለም ጋር ሂዳለች። በቃ እሷ እንደነገርኳቸው ያሰበችው የገጠሩን ባህል ነው። የገጠሩ ባህል እንግዲህ ምንም ቢሆን ምንም ብናፈቅርም ብንፈቀርም ብንዋደድም በወግ በባህሉ ቤተሰብ ጋር ተልኮ ጥሎሽ ተጥሎ ምናምን በቃ እንደዚህ ቀለበት ታስሮ እንደዛ ነው የሚጋቡት። እሱ ዴቭ ግን ያው እንግዲህ የከተማው ብዙ ነገር ካሳለፉ በኋላ 4 አመት 3 አመት ከተንዘላዘሉ ነው የሚባለው። ወዲያ ወዲህ ጊዜያቸውን በትርኪ ምርኪ ካጠፉ በኋላ ነው እንግዲህ አንዳንዶቹ ያው እድላቸው ሆኖ ይጋባሉ። እንደዛ 4 አመት 5 አመት ቆይተው በፍቅር፣ አንዳንዶቹ ደግሞ ተሰለቻችተው እንደዚህ 4 አመት 5 አመት ሙሉ ጊዜያቸውን ሁሉ አጥፍተው በቃ ይለያያሉ። እና ዴም ይሄንን ባህል ስለማታቅ በቃ ቤተሰቦች ጋር በወግ በማድረግ ያገባኛል ብላ ነበር ያሰበችው። አዲስ ነገር ስለተፈጠረባት ዴቭን ተቀይመዋለች። ለምለም ጋር ልታወያያት ሄዳ ለምለም እንደዚህ የድሮ ባህሪ የላትም። ተድሮም የሰለጠነች ነበረች። የድሮ አራዳም እንደሚባለው ማለት ነው። እና ለሙይም በፍቅርም በኤላም ጋር ስለምታሳልፈው ሁኔታ ሻለ ላይ ስለሆነች የእህትነቷን ምክር መክራታለች። አንቺ እንደምትፈልጊው ቤተሰቦች ጋር ልኮ ሽማግሌ ልኮ የሚያገባሽ ከሆነ እንደምፈልገው አድርገሽ ቁጭ አድርገሽ ምከሪው። ማለት ቁጭ አድርገሽ እንደዚህ እንደዚህ ነው የምፈልገው በቃ እናቴ ጋር ሄደህ ሽማግሌ ልከህ በስነ ስርዓት ተጋብተን ባንዲ ነው መሆን የምፈልገው ብትይው እውነት ዴቭ ደስ እያለው እሺ ነው የሚልሽ። በጣም ስለሚወድሽ እና ስለሚያፈቅርሽ አንቺ የምትይውን ሁላ ይሰማሻል። የማታፈቅሪው ሰው ነው አንቺ እንደፈለግሽው መቀረጽ የማትችይው። የሚያፈቅርሽ ሰው እንደፈለግሽ ትነጂዋለሽ። ስለዛ አንቺ ተረጋግተሽ ቁጭ ብላችሁ አውሩበት። ከዛ በተረፈ ደግሞ የሚቸግርሽ ነገር ካለን ያለሁኝ ብላ የውስጧን መክራ አስተካክላ እንዴት መቀረጽ እንዳለባት ነግራት ልካታለች። ቤዛ ተብዬዋ በቃ ግራ ገብቷታል። በወጣይ በገባይ ቁጥር ብቻ ይቺ ቲክቶከሯ ደስም አላለቻት። እማሚ ጋር እየተመካከረ የምታረገውን ነገር ፍቅርም ጋር እየተደባደቡ እየተነጫነጩ እስበሳቸው የሚያወሩትን ነገር ሁላ ዘላ ለማሚ ነው የምትናገረው። በቃ አንቺ ልጅ አፍሽን ዘግተሽ ብትቀመጪ ይሻልሻል። ይሄ ሁላ ሰው እነ ዴቭ እነ ፍቅር መንጭቀው ከዚህ ቤት ያላስወጡኝ ለምን ይመስልሻል? የባርኮት ፍቅረኛ መሆኔን ጠንቅቀው ያውቃሉ። ግን ደግሞ መንጥቀው ቢያወጡኝ እኔ እነሱን አልለቃቸውም። ኃይለኛ መሆኔን አትዘንጊ፣ ስለዚህ አርፈሽ ተቀመጪ ብላ አስጠንቅቃታለች። ቲክቶከሯ እንዴ በቃ እውነትም እንደዚህ ሊሆን ይችላል። እውነትም ኃይለኛ ሆና ነው እንዴ እንደዚህ ከቤት ውስጥ የባርኮት ፍቅረኛ መሆኗን ጠንቅቀው እያላወቁ መንቅረው ያላስወጧት? ፍቅርስ ተብዬዋ የወንድሟ ፍቅረኛ መሆኗን ጠንቅቃ እያወቀች እንዴት ለአንድ ለእናቷ የቤት ሰራተኛ ናት ብላ ታስተዋውቃታለች እያለች ከአሹ ጋር ለመዝፈንና ቲክቶክ ለመስራት ቪዲዮ እየሄደች ነበር። ከዚህ በፊት ቲክቶክ ቪዲዮ ሲሰሩ አሹ ጋር እትዬ ይዘዋቸው ነበር። እናም ስራህን በስነ ስርዓት ስራ፣ ካልሆነ ግን ከባድ ነው የሚሆነው፣ እንጣላለን ብለው ማስጠንቀቂያ ሰጥተውን ነበር። እሱም እንደዚህ ተንሰፍስፎ በመከራ ያገኘውን ስራ ማበላሸት ስለማይችል በቃ ከዚህ በኋላ ምንም አይነት ቪዲዮ መስራት አልፈልግም፣ እዛው ለራስሽ ስሪ፣ ራስሽን ችለሽ ብሏታል። መስታ የምትረጋጋ በቃ እሺ ለራሴ የሆነ ቪዲዮ share አደርጋለሁ ብላ እሷም መንገዷን ቀይሳለች። በቃ ምን ልበላችሁ፣ በወጣ በገባ ቁጥር ዴቭም ይቅርታ ጠይቋታል። ያው አላድል ለምን ጥለሽ ሄድሽ በሚለው እሱ ያው እንደነገርኳቸው አእምሮ ላይ የሳለው ቀለበቱን ካረኩላት በኋላ ጥሩ ምሽት ይኖረናል ብሎ አስቦ ነበረ። ግን እንደዛ እንዳሰበው ስላልሆነለት ደብሮን ነበር። በሌሊቱ ሁሉም ሲተኙለት ጭር ማለቱን አይቶ ክላሷን ቆርቆሮ class ከገቡ በኋላ ለሙዬም እንደመከረቻት በቃ ቁጭ አድርገሽ አንቺ እንደምፈልጊው አድርገሽ መቀረጽ ስትችያለሽ ያለቻትን ምክር ስላስታወሰች ቁጭ አድርጋ ነገረችው። ይኸውልህ ዴቭ፣ እኔ እንደዚህ እንደ ከተማው ወጣ ገባ ወይም ቀለበት ስለተሳሰርን ስላፈቀርከኝና ስለወደድከኝ እንደዛ አይነት በቃ እንደዛ አይነት ነገር አልፈልግም። እኔም ማግባት እኔን የራስ ማድረግ ከፈለግ እናቴ ጋር ሽማግሌ ላክ ብላ ቁርጥ አድርጋ ነግረዋለች። እሱም እውነት ከልቡ ስለሚወዳት አላንገራገረም። እሺ እንደዛ ነው የምትፈልጊው? እኔ እኮ ምን ሆና ነው ጥላኝ እየሮጠች ወጣችሁ ብዬ ግራ ገብቶኝ እኮ እና ይህንን ፈልገሽ ነው ጥለሽኝ የወጣሽው? እሺ በቃ እንደፈለግሽ አድርጌ በፈለግሽው መንገድ አንቺን የራሴ የግል ያደርግሻለሁ ብሎ ተስማምቷል። ፍቅር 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 ይዞኛል አለች ዘፋኟ። ፍቅር የማያደርገው የለም እንግዲህ እውነትም ማናት ለምለም ያለችው ነገር እውነቷን ነው። የሚያፈቅረን ሰው እንደፈለግን ብንነዳውና እንደፈለግን ይህንን አድርግ ይህን አምጣልን ብንለው እንደው ፍቅር ስለያዘው ያመጣልናል ብላችሁ ታስባላችሁ? እኔ አላቅም፣ ምን ያልሞከርኩትም እዛው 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 እኔና ፍቅር ስንትና ስንት ሜትር ተራርቀን ነው የምንኖረው መሰላችሁ። ስለዚህ ከባድ ነው እና ያው በምናየው ነገር ግን ከባድ እንደሆነ እያየን ነው። እና ውድ ቤተሰቦችዬ እንግዲህ ዴቭ ወደ አዴ እናት ወደ ገጠር ዘመድ አዝማድ ሽማግሌ ልኮ ልጃችሁን ለልጄ ለማባል አስቦበት አቅዶበት ለመላክ አስቧል። ፍቅርና ማናት ማንም ምንም ሳይሰማ ከከተማው እንግዲህ ፍቅርም ራሷ እንግዲህ ምን እንደምትል ቀለበቱን ማሰሩን ብታቅ ኖሮ ምን እንደምትል ያችን ማፈቀርኩ ወደድኩ ብላ የሊዲያ ጓደኛ የምትንዘላዘለው እንግዲህ ይህንን ጉድ ብትሰማ እትዬም አሁን ሲሰሙ እኔ ምን እንደሚለው አላውቅም። እና ወደ ሰዎች የአደይ ድራማ ይህን ይመስላል። ነገ በሰዓቱ በደንብ ይለቀቃል። ለመከለስ ያክል ነው ይዤላችሁ የመጣሁኝ። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። Subscribe፣ like፣ share ማድረጋችሁ እንዳትረሱ። يلا bye ቻው። Like አድርጉ።